ሂሩቴ፣ ሂሩቴ፣ ምንድን ነው? ምን ሆነሽ ነው? ምንድን ነው? ሀዘን፣ ለቅሶ ነው? መርዶ ነው?
አልሆንኩም። አንተ ደግሞ ተረጋጋ።
እንዴ ምን እንዴት ምንም አልሆንኩም። እንዲህ ሆነሽ ምን ከቤት ደወሉ እንዴ? አባዬ ምን አረፈ? ማን ነው ደከመ? ምን ሆነ?
ምን ሆነ ነው አንተ ቤተሰቦች ላይ የምታሟርተው?
እሺ ምን ሆነሽ ነው ታዲያ አንቺ እንደዚህ ሆንሽው?
እኔ የሆነ መጽሐፍ ጀምሬ ታሪኩ አሳዝኖኝ ነው እባክህ።
እና በዚህ መጽሐፍ ነው ይሄ ሁሉ ለቅሶና ዋይታ?
መቼ ዋይ አልኩ?
ያው ነው። ምን ቀረሽ? ከስራ ደክሞት የሚመጣው ባልሽን ፈገግ ብለሽ እንደመቀበል መጽሐፍ ይዘሽ እያለቀሽ ትጠብቅኛለሽ እንዴ?
ይቅርታ በስዬ፣ እኔ እኮ ቢሮ ልጆች ይዘውት እያነበቡ ሲያለቅሱ አይቼ ምን ምን ይሆን እንደዚህ የሚያስለቅሳቸው ብዬ እንደ ቀልድ ማንበብ ጀምሬ ይኸው ቀን ሙሉ ሳለቅስ ነው አልኩት።
በጣም ታሳዝኛለሽ። በጣም በጣም ነው የምታሳዝኝ። ኑሯችን ሳያስለቅስ ቀርቶ ነው መጽሐፍ ገዝተሽ እያነበብሽ የምታለቅሽው?
ተው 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 በስዬ ተው፣ ግፍ አትናገር። ተው፣ የጋዜጠኛውን ህይወት አንተ ስለማታውቀው ነው በስዬ።
ጋዜጠኛ?
አዎ።
ቆይ፣ ይሄ መጽሐፍ ቀድሞ የመጣ መጽሐፍ የሚያዞር አንድ አዟሪ ካልገዛ ብሎ ሲጨቀጭቀኝ ነበር። እንደው ያን ሁሉ ብር አውጥቼ ገዛው እንዳትዪ።
አዎ በስዬ፣ ለአንተም ገዝቼልሃለሁ፣ ቦርሳዬ ውስጥ ነው። በእናትህ ጀምረው በስዬ፣ እንዴት እንደሚያሳዝን።
ከዚህ በላይ የሚያስለቅስ ነገር አለ? ከዚህ በላይ የሚያስለቅስ ነገር አለ? አሁን የሚያስለቅስ ነገር ጠፍቶ ነው መጽሐፍ ተገዝቶ የሚለቀሰው? ምን ቢሆን ነው አሁን ይሄ?
በቃ እሺ፣ በቃ ተው፣ ወይ ተው፣ እኔ ለቢሮ ሰዎች እሰጣችኋለሁ፣ ግድ የለም ተው በቃ። እኔ የጻፈው ነገር ምናልባት አንተን ካገዘ ከጠቀመ ትማርበታለህ ብዬ ነው የገዛሁልህ።
ምንድን ነው መማር? እኔ ከዚህ ነው እንዴ የምማረው? ይሄ ነው እንዴ እኔን የሚያስተምረኝ? እሱ ከኔ በልጦ ነው እንዴ እኔ ከሱ የምማረው?
እኔ ብለጥ አትብለጥ በምን አውቃለሁ? እኔ ጽፋ አላየው።
ይሄ ኑሮ ይዞኝ ነው፣ ኑሮ ይዞኝ፣ ትዳር፣ ልጆች ማሳደግ፣ የሀገሪቱ ሁኔታ ይዞኝ ነው እንጂ እኔ ልጽፍ ብል እኔ ከዚህ የተሻለ የበለጠ ነገር አልጽፍም እንዴ?
እንግዲህ እኔ ጽፋ አላየው።
አሳይሻለሁ፣ አሳይሻለሁ፣ እንዴት አይነት ድንቅ መጽሐፍ እንደምጽፍ አሳይሻለሁ። ምንድን ነው ሆ ሆ ሆ ሆ ምንድን ነው? ሆ አትበይ፣ ጽፋለሁ። ለምንድን ነው የማልጽፈው?